አድርገው ሲልኩልኝ ወላሂ በጣም ነው የደነገጥኩት ማለት ነው። ቁጭ ብላችሁ የአረብ ሀገርን ሴት ብር ብሉ፣ አፈር ብላ፣ እሺ አፈር ብላ ማለት ነው። ሲቀጥል ደግሞ አምስትን ስድስትን ሴት እያመጣህ ምናምን እንደዚህ አምስትን ስድስትን ሴት እየቀያየርክ ማበላሸት ማባረር ትችላለህ። አፈር ብላ። እንዳንተ አይነቱ ሰው ነው የሰውን ህይወት የሚያግማማው ማለት ነው። ገባህ አይደለ?
ዛሬ ላይ ወላሂ ወላሂ እያልሽ የመዳም ቅመሞችን ከማምታታት ይልቅ አንድ አመት ሙሉ ያለ ኒካህ አንድ ቤት ተቀምጠሽ በዚና ስትጨማለቂ የኖርሽ ሰው ነሽ።
ሲጀመር ስለዚህ ነገር ለማውራት አንድ ሰው ግብረ ስጋ ግንኙነት አድርገዋል ወይም ደግሞ ዚና ሰርተዋል ለማለት መርፌና ክር ሲሆን ማየት አለብን። በዚህ ዙሪያም ደግሞ እንደ ሸሪዓ ከታየ መርፌና ክር ሲሆን ካላያችሁ ወይም ደግሞ ፀሐይ መውጣቷን እርግጠኛ እንደምንሆነው የዛን ያህል እርግጠኛ ካልሆን ምንም ነገር ማውራት አንችልም። አንድ ሰው ደግሞ የዚህ አይነት private life ከሆነ ያ private life ኡ ሊረብሸውም ወይም ደግሞ ሊተሳሰብም የሚችለው ከጌታው ዘንድ ነው እንጂ እኛ ምን አገባን? ምናልባት እሱ እንዳለው ይህንን ነገር ሚዲያ ላይ ምናልባትም ሲያደርጉ ታይቶ ቢሆን ኧረ ይሄ ነገር ለሌላ ነገር እያስተማረ ነው፣ ስለዚህ አቁሙ ተብሎ ሊሰራባቸው ይችል ነበር። ዲናዊ ጉዳይ ወይ ደግሞ ሸሪዓዊ ጉዳይ ወይም ደግሞ በሃይማኖት ጉዳይ የሚረብሽና ህዝብን የሚያጠም ነገር ከሆነ okay፣ ሳትጨምር ሳትቀንስ በዛው ረድ መስጠት ልችል ትችላለህ። ሲቀጥል እንደገና አንድ ሰው በጣም አሳፋሪ አሳፋሪ የሆኑ ቃላቶችን መናገር አለበት ብዬ አላምንም። ይሄም ከሆነ ደግሞ አንተስ ሲጀመር ሚዲያ ላይ በጎጃም፣ በጎንደር፣ በወሎ ሙዚቃ እንድትጨፍር እንድታለቃቀስ ማን ፈቀደልህ? ተመልካቾቻችን ዛሬ እንኳን የመጣሁት በጣም አንድ አሳፋሪ የሆነ ቪዲዮ አይቼ በዛ ቪዲዮ የተሰማኝን ለመናገር ያህልና ለሌሎቻችሁም ደግሞ ትምህርት እንድትወስዱበት ነው። ይህ አሳፋሪ ቪዲዮ መጀመሪያ እዩት።
ዛሬ ላይ ወላሂ ወላሂ እያልሽ የመዳም ቅመሞችን ከማምታታት ይልቅ አንድ አመት ሙሉ ያለ ኒካህ አንድ ቤት ተቀምጠሽ በዚና ስትጨማለቂ የኖርሽ ሰው ነሽ። ቆይ ብዙዎቻችሁ እስኪ የእሷን ደስታ እሷን የሚነካ እያላችሁ ከጎን የምታተፈትፉ አሽቃባጮች፣ እሺ የምትገድፉላት ዚና መስራቷን ወዳችሁላት ነው? ውሸቷን ወጥታ ቁርአን እየመታች ኒካ ታስሬያለሁ። የት ኒካ አልታሰረች። ኒካ ሳይተሳሰሩ ነው የኖሩት። ይሄ ሀቅና ሀቅ ነው። ለአንድ አመት ሙሉ ዚና ትትሰሪ የኖርሽ ሴት ነሽ። አንቺ እኮ famous የሆንሽው መቶ ምናምን ሺህ ተከታይ ያፈራሽው ክብርሽን ሽጠሽ ስጋሽን ሽጠሽ ከ famous ኦች ጋር ተለጥፈሽ ትትግማሚ ኑረሽ ነው famous የሆንሽው አይደል እንዴ? እናውቃለን።
ቪዲዮውን እንዳያችሁት ነበረ። በጣም የሚያሳፍርና የሚሰቀጥጥ አይነት ቃላቶች ነው የተጠቀመው ማለት ነው ይህ ወንድማችን። በመጀመሪያ ደረጃ ይህንን ልጅ እኔ የማውቀው social media ላይ አንዴ በድሮ የፍቅር ታሪኬ፣ አንዴ በምን ታሪኬ እያለ ሲያለቃቅስ ነው የማውቀው ማለት ነው። ይሁንና ግን ለምንም አይነት purpose ሊሆን ይችላል። የሰው ልጅ ግን በዚህ መልኩ እንደዚህ አይነት ሁኔታ ሊሰራ ይገባል ብዬ አላምንም ማለት ነው። በመጀመሪያ ደረጃ እንደ ሸሪዓም ከሄድክ ደግሞ እንደ ሸሪዓ ነው ፈተዋ የሰጠኸው። ዚና እያልክ ደጋግመህ ደጋግመህ ነበር ስታወራ የነበረው ማለት ነው። በመጀመሪያ ደረጃ እንደ ሸሪዓም ቢሆን መርፌና ክር ሲሆን ካላያችሁ ወይም ደግሞ ፀሐይ መውጣቷን ያየነውን ያህል እርግጠኛ ሳንሆን በዚህ ልክ መቀደድ፣ ለዛውም social media ላይ፣ ለዛውም ደግሞ አላህ የሰተረላትን ወይም ደግሞ አላህ ጋር መተሳሰብ የሚገባትን ጉዳይ አንተ እንደዚህ በ social media አውጥተህ መበተን እኔ በጣም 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 አሳፋሪ ከሚባለው ነው። እንደው በዚህ ለ view ም ይሁን ለምንም ይሁን በዚህ የመጣው ነገር ጥንቅር ብሎ ቢቀርብህ የተሻለ ነበር ማለት ነው። ምናልባት እንግዲህ በባለፈው ቪዲዮዋ ላይ እንደዚህ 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 ወይም ደግሞ ቶፊቅ ኒካ የለንም ነበር እስካሁን ድረስ ምናምን ባለበት case ወይም ደግሞ በዛ እንኳን style ሂደህ ነው ብንል እንኳን፣ እንደዛ ብለን ብናስበው እንኳን፣ በዛ መልኩ ሂደህ ነው እንኳን ብለን ብናስበው አያስኬድም። ምክንያቱም የመጀመሪያው ደረጃ ይሄ ወንጀል ሰርታውም ከሆነ ደግሞ ወንጀሉ ራሷና አላህ ጋር ብቻ ነው ሂሳባቸውም ምርመራቸውም። ምክንያቱም ይሄ ነገር በመጀመሪያ ደረጃ social media ወጥቶ ከቻላችሁ በምላሳችሁ፣ ካልቻላችሁ በእጃችሁ፣ ወይም ደግሞ ካልቻላችሁ በቀልባችሁ ጥሉ የሚባለው የመጀመሪያው አቂዳዊ ጉዳይ፣ ዲናዊ ጉዳይ ወይም ደግሞ ያ ያስተማሩት ነገር ለህዝብ ስህተት ዲንን በሚረብሽ መልኩ ወይም ዲንን በማይፈቅደው መልኩ የተለየ ከሸሪዓ ውጭ የሆነ ትምህርት የሚሰጡ ከሆነ ያንን ልታደርግ ትችላለህ። ወይም ደግሞ ባየኸው ልክ ያንንም ደግሞ ሳታጋንን ባየኸው ልክ በሰማኸው ልክ ይሄ ተገቢ አይደለም፣ ጥሩ ነገር ትምህርት አይሰጥም ብለህ ማውራት ትችላለህ። ነገር ግን መርፌና ክር ሲሆን ያየህ ይመስል በቤታችሁ ይሄንን ስትሰሩ ከርማችሁ ይሄን በመጀመሪያ ደረጃ ይሄንን ነገር መጥፎ እንደሆነ የማያውቅ የለም። ምንም አይነት ትምህርት ይኖረዋል ብዬ አላስብም። ሁለተኛ ነገር እንደገና ደግሞ ይቺ ልጅ ታድርግም አታድርግም ትክክለኛ መረጃ አምጣ ወይም ደግሞ እንደዚህ ሲሆኑ አይተሃል ወይም ደግሞ ቀርበህ አይተሃቸዋል ወይ ቀርበህ ውስጥ ስለ ውስጣቸው በመካከላቸው ስላለው ነገር ስለ ሁሉም ነገር ታውቃለህ ወይ ብትባል የምታውቀው ነገር ወይም ደግሞ ልታመጣ የምችለው መረጃ አይኖርም። በደንብ እርግጠኛ ስለሆንኩ ነው ማለት ነው። በአንድም ይሁን በምንም ይሁን በ prank ም ይሁን በምንም ይሁን የሰው ልጅ የሰሩትን ሰርተው ሊሆን ይችላል። ያ ማለት ቪዲዮ ላይ ምናልባት በፊት ላይ ቶፋ የሆነ ነገር ሲያወራ ስለሰማን ሁላችንም ሊሆን ይችላል። ነገር ግን በዚህ ልክ ግን የዚህ የራሷ ችግር ነው። ይሄ እኛ ላይ ሌላውን ማህበረሰብ ላይ ሊመጣ አይችልም። ራሷን ነው ከጎዳም ከጠቀመም አርጋውም ከሆነ አላረገችውም ከሆነ ይሄ private life ነው። Private life ዋን ግን አንተ በፈለከውና በራስህ መንገድ እንደዚህ አድርጎ ማዋረድ እንደዚህ አድርጎ እንትን ማለት ያ አኺ በዛ ከሄድን አንተ ማን ነው የፈቀደልህ በጎጃም በጎንደር ሙዚቃ በወሎ ሙዚቃ እንድትጨፍር? ሁለተኛስ እንደገና ደግሞ አንተንስ ማን ነው የፈቀደልህ ሰዎችን እያመጣህ እየለጣጠፍክ እንትን እንድትል እንዴ? መጀመሪያ ነገር የመጀመሪያው ምን ይባላል መሰላችሁ? ይቺ ጣታችን እንዲህ ስትጠቁሙ ወደ ሰዎቹ ይሄ አራቱ ጣት ወይም ደግሞ ሶስቱ ጣት እንደዚህ ስታደርጉ ሁሉም ይቺ ብቻ ነው ወደ ሰው የምትጠቁሙ፣ የተቀረው ወደኛ ነው። አንድን ነገር ስንናገር፣ አንድን ነገር ስናስብ ወይም ደግሞ አንድን ነገር ይሆናል ወይ ብለን እንትን ስንል መጀመሪያ ክፉ ደጉን፣ ሁለተኛ የራሳችንን ወንጀልም ማሰብ የራሳችን ምን ላይ እንደሆን እንትን ማለት። ምነው አንተ የስምንቱም የጀነት በር ተከፍቶልኛል አልክ? ላ ማንም ያላጋነነውም በሰዓቱ ማንም እንትን ያላለውም እንደ ስህተትም ይሁን ምንም ይሁን በቃ خلاص ያኔ በሆነ መንገድ ያንን የሚመስል አማርኛ ቢወራ እንኳን ሁሉም የተውን አንተ እንደገና እንደ አዲስ አምጥተህ እንደዚህ ፍለጠው ቁረጠው እንደዚህ ውሰድ መልስ አንጣ። ኧረ በጣም ነው የሚያስጠላው። ያሳፍራል፣ ያሳፍራል ማለት ነው። ምናልባት ምንም ሊሆን ይችላል አላማ። ብዙ የውሸት prank ኦችን ልናቅ ይችላል። ብዙ አይነት idea ዎች ሊኖሩ ይችላል። ብዙ አይነት ትምህርት የሚሰጡ ትወናዎች ሊሆን ይችላል። ሌላም ሌላም ነገር መስራት እየተቻለ እኔ ስለ ሰው private life ለዛውም ደግሞ በጣም ከባድ የሚያደርገው ምን እንደሆነ ታውቃላችሁ? በዚህ በዚና ወይም ደግሞ በእንደዚህ በግብረ ስጋ ግንኙነት በእነዚህ ጉዳዮች ላይ ስለ ሰው ለማውራት ከባድ ነው። Even ሁለት አንድ ሴትና አንድ ወንድ አንድ ቤት ቢኖሩ አንድ class ቢገቡ ሲገቡ ብናያቸው ሆቴልም ሲገቡ ብናያቸው መርፌና ክር በአይናችን እስካላየን ድረስ ለሰው ልናወራ አንችልም፣ ልንመሰክርም አንችልም፣ ለምስክርነትም ልንበቃ አንችልም። ይህንን ሳናቅ ግን ዝም ብለን እንደዚህ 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 እንትን ስትጨማለቂ እንደዚህ እንደዚህ ኧረ አይባልም። ያሳፍራል። አንዳንድ ጊዜ ወላሂ ያሳፍራል። በእንደዚህ አይነት መልኩ የመጣ ገንዘብ ዲቅቅ ብሎ 99 ጊዜ ይቅር ሲሆን ሲሆን በየአንዳንዱ ሰው private life ኣቸው ላይ ድክመት ካየን እኔም ቢሆን ሌላውም ቢሆን ድክመት ካለብን በ private ማስተካከል ይቻላል። ያ ነው ለእኛም አጅር የሚያስገኝልን።
ዲናዊ ከሆነ okay፣ ዲናዊ ጉዳይ ያ ማለት ግን ይሄ ዲናዊ ጉዳይ ሊሆን አይችልም እያልኩኝ አይደለም። ግን ለመናገሩ የተናገረበት መንገድ፣ ሁለተኛ ደግሞ ለዚህ እሱ ለተጠቀማቸው ቃላት የሚያደርስ ምንም አይነት መረጃ አይኖረውም እያልኳቸው። በአደባባይ በሽታው ለሰው የሚተርፍ ነገር ከሆነ በሃይማኖትም በአቂዳም በተለያየ ነገር ወይም ደግሞ መጥፎ ትምህርት ሊሰጥ ይችላል የተባለን ነገር በዛው ሳይጨምሩ ሳይቀንሱ ረድ መስጠቱ okay ለሌላው ያስተምራል ልንል ይችላል። በስራቸው በሚሰሩ ቪዲዮ ብትተቻቸው ለሌላው እንትን እያሉ ነው ልትል ትችላለህ። እዛ ውስጥ ግን መቼም እነሱ እንደዚህ እንደዚህ አድርገናል ብለውህ አይደለም። አብረን ኖርን እንኳን ቢሉህ ኖርንና አደረግን ይለያያል። ምንም ማረጋገጫ የለም። በጣም ነው የሚያሳፍረው። ስለዚህ ነገሮችን ማጣራቱ የተሻለ ነው። ነገሮችን ደግሞ የምናይባቸው መነጽሮች በደንብ በደንብ አጉሊ መሆን አለባቸው። የመጣልንን የምንናገር፣ የመጣልንን የምንተፋ፣ የምንመጣልን
እንዲረዳ አታደርጉ ማለት ነው። ማንም ሰው እኔ ለእኔ ማንም ሰው በፈለገበት ሰዓት ሄዶ ቢረዳ በጣም ከምንም በላይ ደግሞ ደስ የሚለኝ፣ ምክንያቱም ዋናው የሚፈለገው መልካም ስነ ምግባር ነው። እነዛ ሰዎች ከተቸገሩት ነገር መውጣታቸው ነው እንጂ የኢትዮጵያ 500 ብርም ሆነ 100 ብር ማለት ነው በሶፊ account እንደዚህ ረድተናል የሚል ሰው ካለ ወላሂ ወላሂ ነው የምላችሁ፣ screenshot አድርጋችሁ ደረሰኝ አምጡ። እኔ YouTube አቆምላችኋለሁ። እኔ YouTube ከ YouTube ጀርባ አልሐምዱሊላህ እሰራለሁ፣ ወደፊትም እሰራለሁ። እኔ አሁንም ነግሬያችኋለሁ ማለት ነው። አንድ የኢትዮጵያ ብር የኢትዮጵያ 500 ብርም ሆነ 100 ብር ስንት ወጪ ነው እኛ ያወጣ ነው። አንድን ነገር እኔ በነገራችን ላይ ለሰው ብዬ ሳይሆን ማለት ነው ለህሊናዬ ብዬ ነው። በጣም ብዙ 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 እንትኖች ህጻናቶች ብዙ ነገሮች እዛ ተፈናቅለው የመጡ ሳይ አላስቻለኝም በቃ። እና ካለን ነገር በሙሉ ጓደኞቼ ጋር share አድርገን ነው እንደዛ ያደረግነው። በጣም ብዙ ሺህ ብር የወጣለት ነገር ነው። እዚህ ጋር መጥቶ 1000 ብር አሚል አሮዬ ማለት ነው። አንተ መጀመሪያ ወንድ ሁን ማለት ነው። ሰውን ለመናገር ወንድ መሆን ይጠበቅብሃል። አንተ እርጉዝ ሰው ነህ። እርጉዝ ሰው ራሱ ስነ ስርዓት ያለው ሰው ነው ማለት ነው። መጀመሪያ ሁሌም ጥላቻ ለሰው ልጅ ጥላቻ አይኑርክ። ገባህ? እንኳን ምንም ያላደረገ ሰው ነውና ማለት ነው። መፈመስ ከፈለክ ደግሞ በሌላ ነገር መፈመስ ትችላለህ እኮ። Idea ሲጠርባችሁ ግዴታ የሶፊያ ስም የምታነሱ ከዛ በቃ እናንተ ወንድ ናችሁ፣ እናንተ ተፈላጊ ናችሁ፣ እናንተ ራሳችሁን እንደምንድን ነው የምትክቡት? እኛ እኮ ሰው ነን እኮ፣ ፈራሽ ነን እኮ አይደል? ዛሬ ቆንጆ ሆነን ነገ ሽማግሌ እንሆናለን አይደል እንዴ? ዛሬ ሀብታም ሆነን ነገ ደሃ እንሆናለን እኮ። እንዴት ራሳችሁን እንዴት እንደምትስሉት አላውቅም። ብቻ እኔ በጣም ነው የተናደድኩት፣ በጣም ማለት ነው። እኔ አንዳችሁንም check አላደርጋችሁም በነገራችን ላይ ማለት ነው። ዛሬ መልስ እንድሰጥና ዛሬ እንድናገር ያደረገኝ አንድ ነገር ስላለ ነው። ሴት ነኝና እንደ ሴትነቴ ስለተሰማኝ ነው። እዛ ላይ ተሰብስበው አንተ ሲጀመር ማነህና አንተ ሲጀመር አረብ ሀገር ኑሮሃል። አረብ ሀገር የኖረ ሰው ማለት ነው የሰው ሀቅ አይፈልግም። አንደኛ ማለት ነው። አንተ እኔ የምር record አድርገው ሲልኩልኝ ወላሂ በጣም ነው የደነገጥኩት ማለት ነው። ቁጭ ብላችሁ የአረብ ሀገርን ሴት ብር ብሉ፣ አፈር ብላ፣ እሺ አፈር ብላ ማለት ነው። ሲቀጥል ደግሞ አምስትን ስድስትን ሴት እያመጣህ ምናምን እንደዚህ አምስትን ስድስትን ሴት እየቀያየርክ ማበላሸት ማባረር ትችላለህ። አፈር ብላ። እንዳንተ አይነቱ ሰው ነው የሰውን ህይወት የሚያግማማው ማለት ነው። ገባህ አይደለ? እንጂ ሂሎና ቢኖርህ ኑሮ የተናገርከው ነገር በሙሉ ጠያፍ ነገር ነው። ከሴት ራሱ እንዳልተወለድክ አይነት ነገር ነው የተሰማኝ ያለው። አንተ ቆርሬው ማለት ነው የሆነ እንሽላሊት ወላሂ ኧረ ተሰካሚ በጣም እንጃ አይደል ነው ምንድን ነው? እስቲ እኔ እስከ ዛሬ ድረስ በጣም አስቀያሚ የሆኑ ስድቦችን ሰድበኸኛል። አንድ ቀን ቦታ ሰጥቼ አላውቅም። ማን YouTube ይስራ በእኔ፣ ማን እኔን ይስደበኝ፣ ማን እኔ እኮ አሁን እኮ ቻቸው እንዴ ተለያየን፣ አባቴ ተለያየን። አሁን ደረጃችን አንድ አይደለም። እዛው ደረጃችሁ ጋር የሚመጥናችሁ ሰው ጋር ሄዳችሁ ተካፈቱ። ሴት ሆኖ ደግሞ ሴትን አሰዳቢ ልክስክሶች አሉ ማለት ነው፣ በሴት ላይ የሚሳለቁ። ነገም ተራሽ ይደርሳል አንቺ ማለት ነው። እያንዳንዳችሁ ነገ ዛሬ በሴት ላይ የምትሳለቁ ተራችሁ ይደርሳል።
እንደናንተ አይነቱ ሴት ነው የሚያሰድበው። እኔ አሁን ቲክቶክ ላይ በጣም ብዙ ልጆች አሉ፣ ብዙ በፎቶ የሚጠቀሙ ልጆች አሉ። አንድ ቀኑ ግን ማንኛቸውንም አውርቼ አላውቅም። እዛ ሰፈር ግን ሰዎች እኔ እስከ ዛሬ ሰይጣን ማለት ነው የማይታየው ሰይጣን ነበር የሚመስለኝ። በጣም ሰይጣን የሚቀናባቸው ሰዎች ናቸው። በነገር በተለይ ደግሞ አንድ ልጅ አለች እቺ። እና ቤተሰቦቼ ያው እንግዲህ በጣም ይቅርታ ስሜታዊ ሆኜ ነው የተናገርኳችሁ። ሁለተኛ በእንደዚህ አይነት ቪዲዮ አልመጣም ኢንሻአላህ። እናንተ ሰዎች ጋር እኔን አልፋታኝ ያላችሁ ሰዎች ጋር ደረጃችን ተለያይቷል ካሁን በኋላ ማለት ነው። እናንተ ከዛ እኔ ከዛ ነው ያለሁት አይደል እንዴ? ስለዚህ ትክክለኛ እኔን መናገር የሚፈልግ ሰው ካለ መጥቶ በአካል ያናግረኝ። በጣም አንድን ሰው በጣም እወዳለሁ፣ አከብራለሁ። በጣም እወዳለሁ፣ አከብራለሁ። ግን ደረጃውን እልፍ ብሎ እኔ ምንም ባላደረኳቸው ነገር ሊጎዱኝ የመጡትን ሰዎች ደግሞ አልፋታቸውም። ካሁን በኋላ አንዳንዴ ልክ እነሱ እንደሚያደርጉት፣ እነሱ ፊልም እንደሚሰሩት፣ እነሱ ድራማ እንደሚሰሩት፣ እነሱ ሰውን እንደሚቀፍሉት አይነት ሰው እንዳልመስላችሁ። ሲቀጥል fix አይናቸውን fix እየቀባችሁ ትክክለኛ አንዳንዴ የሆነ ከልባችሁ አምናችሁ ሰው ሲከዳችሁ እሰቡ አይደለም። እና በቃ እኔ ደግሞ ሰውን ተናግሬ ማሳመን እንትን የለኝም፣ እንባዬ ነው የሚቀድመኝ። ካሁን በኋላ ግን አላለቅስም እና ቤተሰቦቼ እኔ ደግሞ ከወሎ የተመለስኩበት ነገር አለ። ተው ተው ተው፣ እንከባበር። እኔ በእርግጥ ወሎ ላይ እያለሁ በጣም ብዙ ያቀድኳቸው ነገራቶች ነበሩ። ከዛም ያው እኔን ጉድጓድ ውስጥ ለመክተት ያሰቡ ሰዎች ነበሩ። እንዲሁም ደግሞ አንዳንድ ነገር